الله أكبر الله أكبر
ሰደቃ ገንዘብን ትባርከዋለች። መስጠት የሚያጎለው የሚመስሏል፣ ላ አይጎልም።
الله أكبر الله.
ከሞት በኋላ የሚደርሰን ንብረት ጥለን መሄድ አለብን። ከዛ እየተቆረጠ ሂሳብ ይመጣልናል። ቀብር ውስጥ ሆነን መጣር አለብን። አንተ ምናልባት ተሳስተህ ወንጀል ውስጥ ትወድቃለህ። አላህ ይቆጣል። ወመን የሕሉል ዐለይሂ ገደቢ ፈቀድ ሀዋ። የአላህ ቁጣ ደግሞ ካረፈበት መጥፊያ ነው። ሰደቃ ከቁጣው የአላህን ቁጣ ታጠፋልሃለች። ነው ለራስሽ ትንሽ ባስቀረሽ የምታፈጥሪበት አለቻት። ፈቃለት እናታችን አይሻ ምናለች? ለው ዘከርቲኒ ለፈዓልት፣ ብታስታውሺ ኑሮ እኮ አደርገው ነበር አለች። ሱብሃንአላህ። ገና ሰው ዕቃዬን አየሁ ብለው ስር ትለዋለህ። እኛ ንብረታችን ሲታይ ምን ፈልገህ ነው ነው የምንለው። ነቢዩ ገና በማየቱ ገረመው እንዴ ውሰደው። ሱብሃንአላህ።
أشهد أن محمدا رسول الله.
بسم الله الرحمن الرحيم والحمد لله رب العالمين. اللهم إني أحمدك استزادة لفضلك حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيدنا محمد سيد المتصدقين الصادق الوعد الأمين، وعلى صحابته الغر الميامين، وعلى من سار على نهجهم والمتصدقين أموالهم في سبيل الله إلى يوم الدين، وعلينا معهم برحمتك يا أرحم الراحمين. أما بعد، يا قوم، سلام الله عليكم ورحمته وبركاته. يا الله سبحانه وتعالى መገጠም ከሆነ የዛሬው ትምህርታችን الصدقة في الإسلام፣ ሰደቃ በኢስላም ያለውን ደረጃ እንመለከታለን። በስድስት አበይት ነጥቦች ዙሪያ ላይ እናጠነጥናለን። አወለን አንደኛው ደረጀቱ الصدقة في الإسلام፣ ሰደቃ በእስልምና ያለው ደረጃ ምን ያህል ነው? ثانيا أفضل الصدقة፣ ሰደቃዎች የተለያየ ደረጃ አላቸው። በላጭ ሰደቃዎች እነማን ናቸው? የት ላይ የበለጠ ኢንፋቅ ማድረግ አለብን? ثالثا ሶስተኛው ثمرات الصدقة፣ አንድ ሰው ሰደቃ በመስጠቱ ዱንያ አኺራ ምን ይጠቀማል? ትሩፋቱ ምንድነው? ይህን ያለን። ራቢዓን አራተኛ አንዋዕ الصدقة፣ ሰደቃ የተለያየ ክፍሎች አሉት። እነዛ እነማን ናቸው? ኻሚሰን በሰደቃ ስም የተጠራ ቁርአን ላይ አንድ የእስልምና ማዕዘን አለ፣ ዘካ የምንለው ቁርአን ላይ በሰደቃ ስም ተጠርቷል። ዘካ ምንድነው? ለነማንስ ይገባቸዋል? ወአኺረን የመጨረሻው ነማዚጁል ሙተሰዲቂን፣ በአላህ Subhanahu Wa Ta'ala መንገድ ላይ ገንዘቦቻቸውን የለገሱ ሞዴሎችን ተምሳሌቶችን እናያለን ኢንሻአላህ። አመረ አላሁ ልሙእሚኒነ ቢሰደቃ፣ አላህ Subhanahu Wa Ta'ala ቁርአን ላይ ምእመናንን በሰደቃ ያዛቸዋል፣ ያነሳሳቸዋል። يقول مولى عز وجل يا أيها الذين آمنوا እናንተ ያመናችሁ ምእመናን ሆይ أنفقوا مما رزقناكم እኛ ከለገስናችሁ ሲሳይ ለግሱ ስጡ ይላል። ويقول سبحانه በሌላ ማንቀጽ ላይ ምን ይላል? يا أيها الذين آمنوا እናንተ ያመናችሁ ምእመናን ሆይ أنفقوا من طيبات ما كسبتم ሰርታችሁ ካፈራችሁት ከጥሩ ነገር ሰደቃ ስጡ ለግሱ ይላል። ደረጀቱ ሰደቃ في الإسلام፣ ሰደቃ በእስልምና ያለው ደረጃ እናያለን። إن للصدقة درجة عظيمة في الإسلام፣ ሰደቃ እስልምና ዲን አልኢስላም ውስጥ ትልቅ ቦታ አለው። أن النبي صلى الله عليه وسلم جعل الغنى مع الإنفاق بمنزلة القرآن مع القيام به። ነቢያችን صلى الله عليه وسلم ሐዲሳቸው ላይ ጊናን ሀብትን ከመለገስ ጋር ቁርአንን በሱ በሐቁ ከመቆም ጋር እኩል አድርገው ጠቅሰውት እናያለን። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? لا حسد إلا في اثنتين፣ ለሁለት ነገሮች ቢሆን እንጂ ሒስድ የለም፣ ሒስድና የተከለከለ ነው፣ ለሁለቱ ግን ይቻላል ይላሉ። ምነው ኸይርን ስለሚያስከትል። رجل آتاه الله القرآن فهو يقوم به آناء الليل والنهار፣ አንድን ሰው ነው አላህ Subhanahu Wa Ta'ala የቁርአንን እውቀት ሰጠው፣ ቁርአን ሰጠው፣ በዛ ቁርአን ሌትም ቀንም ይቆምበታል፣ በሚያዘው ይሰራበታል። ሁለተኛው ሰው ደግሞ ይሄ ነው። ورجل آتاه الله مالا፣ አላህ Subhanahu Wa Ta'ala ሰፊ ሪዝቅ ሰጠው፣ ሀብት ሰጠው፣ فهو ينفقه آناء الليل والنهار፣ ሌትም ቀንም በአላህ መንገድ ላይ ይለግሰዋል። ሁለቱ ቢሆን እንጂ ሌላ ላይ ሒስድ አይፈቀድም ይላሉ። አላህ Subhanahu Wa Ta'ala ምን ነው እንደነሱ አድርጎኝ የቁርአን እውቀት ሰጥቶኝ እንደዛ በቆምኩበት ሌትም ቀንም፣ ወይም እንደዚህ ሀብት ሰጥቶኝ ሌትም ቀንም በአላህ መንገድ በለገስኩት ብሎ መመኘት፣ ይሄም ማሰብ በኢስላም አይከለከልም። ወላኪን መሐለ ሻሂዱ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ሀብትን ከመለገስ ጋር ቁርአንን በሱ ከመስራት ጋር ጎን ለጎን አብረው ጠቀሷቸው። ይህ የሰደቃን ደረጃ ትልቅነት ያሳያል። በል ፈውቀ هذا፣ ከዚህም በላይ جعل النبي الصدقة دليلا على صدق العبد وإيمانه፣ ነቢያችን ሰለላሁ ዐለይሂ ወሰለም ከዚህም በላይ ሰደቃን የአንድ ባሪያ የትክክለኛ ኢማኑ መገለጫ ምልክት መረጃ እንደሆነ ሐዲስ ላይ ይናገራሉ። يقول عليه الصلاة والسلام والصدقة برهان رواه مسلم፣ ሰደቃ መረጃ ነው ማረጋገጫ ነው ይላሉ። አንተ አኸር አለብህ ካልክ እኮ ነው ኪስ ውስጥ ያለን ብር ለማታውቀው ሰው ሰደቃ የምትሰጠው፣ አላህ እንደሚመልስልህ ማረጋገጥ ነው። ሰደቃ መረጃ ነው፣ አምናሃል ማለት ነው ነገ ምንዳ እንደሚከፈለ። ሰደቃ ትልቅ ደረጃ አለው በእስልምና። ወሚን الصدقة የምናየው ክፍሎች ይሄ ነው። ከሰደቃዎች ውስጥ ትልቅ ቦታ የሚሰጠው ኢጥዓሙ الطعام ምግብ ማብላት ነው። ذكر الله في القرآن من صفات الأبرار፣ الله سبحانه وتعالى የአብራር ደጋግ ሰዎችን ሲፋ ባህሪያት ቁርአን ላይ ገለጸ። እነዚህ ሰዎች የውመል ቂያማ የጀነትን ወንዞች يفجرونها تفجيرا ከቀኝ ከግራ ያፈሷታል። እነዚህ ሰዎች ግን አንድ ባህሪ ያላቸው፣ ከባህሪዎች ውስጥ ምን ጠቀሰ? يقول مولى عز وجل الله سبحانه وتعالى ምን ይላል? ويطعمون الطعام على حبه፣ እነዚህ ሰዎች ምግብን ያመግባሉ፣ ምስኪን ያበላሉ። على حبه ያን ገንዘብ እየወደዱት ከነፍሳቸው ሳስተው ለሰዎች ይለግሱታል። ወይም على حبه ማለት በማብላታቸው እየረኩ እየወደዱ ማለት ነው። ምስኪነን ምስኪንን ያበላሉ፣ ወየቲመን የቲምን አባቱ በልጅነት የሞተበትን ምስኪን ህፃን ያበላሉ፣ ወአሲራ ምርኮኞችንም ያበላሉ። ምርኮኛ ማለት ሊገልህ የመጣ ጠላት ማለት ነው። ሊገልህ የመጣውን ጠላት ትንከባከበዋለህ። ኢስላም ተመልከቱ ምን አይነት ዲን እንደሆነ። ሊያጠቃ አንተና ቤተሰብህ ሊገል ንብረትን ሊወርስ የመጣውን ምርኮኛን እስልምና ሙስሊሞች በስርዓት ይንከባከቡታል። አላህ Subhanahu Wa Ta'ala ተገርሞ ነው ይህን ሲፋቸውን የገለጸው። ከዛም በኋላ በውስጣቸው ምን ይላሉ? ኢነማ ኑጥዒሙኩም ሊወጅሂላህ፣ እኛ እኮ የምንመግባችሁ ለአላህ የአላህን ፊት ፈልገን ነው። ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ እኛ ከእናንተ ምንዳን አንፈልግም ምስጋናንም እንዲሁ ይላሉ። ምናበላችሁ አላህ እንዲወድልን ብቻ። ማብላት ትልቅ ደረጃ አለው። ኢጥዓሙ الطعام له فضل عظيم፣ ምግብ ማብላት ትልቅ እስልምና ትልቅ ቦታ ሰጥቶታል። قال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ሐዲስ ላይ ምን ያሉ? أيما مؤمن أطعم مؤمنا على جوع፣ ማንም እኮ ሙእሚን ሌላው ሙእሚን እርቦት አይመግበውም፣ أطعمه الله من ثمار الجنة፣ الله سبحانه وتعالى ከጀነት ፍራፍሬዎች የመገበው የውመል ቂያማ ቢሆን እንጂ። ومن سقى مؤمنا على ظمأ سقاه الله من رحيق المختوم፣ አንድ ማንም ሙእሚን እኮ አንድ ሙእሚን ጠምቶት አያጠጣውም። የውመል ቂያማ አላህ Subhanahu Wa Ta'ala ረሒቁል መኽቱም ይባል በሚስክ የታሸገ የጀነት መጠጥ አለ፣ ከዛ ያጠጣው ቢሆን እንጂ። ሱብሃንአላህ ትልቅ ደረጃ አለው ማለት ነው።
وقد كان السلف الصالح يحرصون على إطعام الطعام ويقدمونه على كثير من العبادة. ቀደምት ሰለፎች ቀደምት ሙስሊሞች ምግብን ማብላት ከብዙ ዒባዳዎች አስቀድመው ያዩት ነበር። ምስኪንን ሰብስበው ማብላት፣ እንግዳ ጠርቶ መጋበዝ ትልቅ ቦታ ይሰጡት ነበረ። وقد قال بعض السلف قدمت ታላቅ ዓሊም አንድ ምን አሉ? لأن أدعو 10 من أصحابي فأطعمهم طعاما يشتهونه أحب إلي من أن أعتق 10 من ولد إسماعيل ይላሉ። ምን ይላሉ? እኔ እኮ 10 ጓደኞችን ጠርቼ የሚፈልጉትን ምግብ አዘጋጅቼ ጋብዣቸው 10 ጓደኞቼ ማብላት ከኔ ዘንድ የተወደደ ነው። ከምን ነው የተወደደ እሳቸው ዘንድ? 10 ከእስማኤል ልጆች ከነቢዩ ሰለላሁ ዐለይሂ ወሰለም ቀደምት አያት እስማኤል ዓለይሂ ሰላም የሱ ዘሮች በባርነት ቀንበር ውስጥ ወድቀው እነሱን ዕትቁ ራቀባ ከባርነት ቀንበር ነፃ ከማውጣት 10 ባሪዎችን ነፃ ከማውጣት ያውም የነቢዩ ሰለላሁ ዐለይሂ ወሰለም የቀደምት አያት ዘር የሆኑትን ከማውጣት 10 ወንድሞቼን ጠርቼ በመገብ ይበልጥብኛል ይላሉ። ትልቅ ቦታ ነበር የሚሰጡት ሐቂቀተን። በተለይ ቀደምት ሰለፎች ረመዳን ላይ ምግብን በማብላት ላይ ትልቅ ትኩረት ይሰጡ ነበር፣ خاصة في رمضان. وكان عبد الله بن عمر لا يفطر إلا مع اليتامى والمساكين. عبد الله بن عمر የዑመር ብን الخطاب ልጅ የነቢ ሰለላሁ ዐለይሂ ወሰለም ታላቁ ደረሳ ከየቲም ጋር ወይም ከምስኪን ጋር እንጂ አፍጥሮ አያውቅም ይላሉ። ብቻ መብላት አይታሰብም እሱ ዘንድ። وربما علم أن أهله قد ردوهم عنه فلم يفطر في تلك الليلة. በጣም የሚገርመው አንዴ ድሆች ምስኪኖች ሊያፈጥሩ ሲመጡ አባረሯቸው የሱ ቤተሰቦች። በዛ ሌሊት አልበላም ብሎ አደረ ይላሉ። ያለ ምስኪን ያለ የቲም አይበላቸውም ነበር። وقال بعض السلف ቀደምት ሰለፎች ምን ይላል? كان رجال من بني عدي يصلون في هذا المسجد. ለአካባቢ ሰዎች እየተናገሩ ነው። እዚህ እኮ በኒ ዓዲይ ሰፈር ነዋሪዎች እዚህ መስጂድ የሚሰግዱ ሰዎችን ያቅ ነበር አሉ። በእድሜ ገፍተው ሌላ ትውልድ አግኝተው ነው የማያበላ ትውልድ። ምን አሉ? ما أفطر أحد منهم على طعام قط وحده፣ አንዳቸው እኮ ብቻውን አፍጥሮ አያቅም። وإن وجد من يأكل معه أكل وإلا أخرج طعامه إلى المسجد فأكله مع الناس وأكل الناس معه. ቤት ሰው የሚመገብ ምስኪን አብሮት የሚሄድ ሰው ካጣ ወደ መስጂድ ያመጣውና ከሰዎች ጋር ይበሉ ነበር። አሁን ምን አይነት ዘመን ላይ ደረስን አሉ። እነዛ ሰዎች ቤት ይዘውት ምስኪን የሚሄዱ ሰው ካለ ኸይር ወስደው ያበሏቸዋል፣ ወኢላ ግን ምግባቸውን ይዘው ወደ መስጂድ ይመለሱ ነበር። እንዲህ ነበሩ። በተለይ ረመዳን ላይ ትልቅ ትኩረት ነበራቸው። ምነው በረመዳን ላይ ማስፈጠር ያለውን አጅር ያውቁ ስለነበሩ ነው። يقول عليه الصلاة والسلام ነቢያችን ምን ይላሉ? من فطر صائما ጾመኛን ያስፈጠረ كان له مثل أجره غير أنه لا ينقص من أجر الصائم شيئا ለሱ ሙሉ አጅሩ ይሰጠዋል የዛኛው የጾመኛው አጅር ሳይቀነስበት ይላሉ። ያ ጾሞ ሰግዶ የዋለው አጅር እንደተጠበቀ ሆኖ ለሱ ግን የዛን አጅር ሙሉውን ይሰጠዋል በማስፈጠሩ ብቻ። رواه أحمد والترمذي وقال حسن صحيح. تفطير الصائم ትልቅ ደረጃ አለው በእስልምና ጾመኛ ማስፈጠር። وعن سلمان الفارسي رضي الله عنه قال سلمان الفارسي حديث ላይ ምን ይላሉ? قال رسول الله صلى الله عليه وسلم يا الله መልእክተኛ ምን አሉ? من فطر فيه صائما كان مغفرة لذنوبه وعتق رقبة من النار. ጾመኛን ያስፈጠረ ሰው ለወንጀሉ ያማስፈጠሩ መሀርታ ይሆንለታል፣ ከጀሃነምም ነፃ እንዲወጣ በር ይሆንለታል ይላሉ። وكان له مثل أجره من غير أن ينقص من أجره شيئا. ያስፈጠረው ሰው አጅሩ ሳይነካ የሱ ሙሉ አጅር ግን ለሱ ይሰጠዋል። አላህ ለሁለቱም ይሰጣል፣ ምንም አይቸግረው ጌታ ነውና። قالوا يا رسول الله ይህ ትልቅ አጅር ሲነገራቸው ሰሐቦች እንዴት ልናገኘዋለን ብለው አሰቡና ጠየቁ። ኢኮኖሚ የላቸውማ። የአላህ መልእክተኛ ليس كلنا يجد ما يفطر به الصائم፣ ሁላችን እኮ ጾመኛ የሚያስፈጥርበት ኢኮኖሚ የለውም፣ የት ያገኛል አሏቸው። قال رسول الله صلى الله عليه وسلم ነቢያችን ምን አሉ? يعطي الله هذا الثواب لمن فطر صائما على مذقة لبن أو تمرة أو شربة ماء. ይህን አጅር እኮ አላህ ይሰጠዋል። ለማን ነው የሚሰጠው? አላህ Subhanahu Wa Ta'ala ወተት እንኳን በውሃ ደባልቀህ ብታስፈጥር ወይም ተምር በአንዲት ተምር ሰውን ብታስፈጥር አሊያም በባዶ ውሃ እንኳን ሊያስፈጠረ ሰው አላሁ ስብሓነ ወተዓላ ይህን አጅር ይሰጠዋል አሉ። ትልቅ ደረጃ አለው። ወመን ሰቃ ሳኢመን ደግሞም ጾመኛን ያጠጣ ሰው ሊያፈጥር ሲል ሰቃሁ ላሁ ሚን ሐውዲ ሸርበተን ላ የዝመኡ ባዕደሃ ሐታ የድኹለ አልጀና። ሱብሓነላህ፣ ጾመኛን በጥሩ ነገር አጠጥቶ ያስፈጠረ የውም አልቂያማ አላህ ስብሓነ ወተዓላ ከኔ ሐውድ እኔ እጅ ላይ ያጠጣዋል። ያን ሰው ከዛ በኋላ ጥማት አይነካውም ሐታ የድኹለ አልጀና ጀነት እስኪገባ ድረስ ይላሉ። ማስፈጠር ማብላት ትልቅ ደረጃ አለው። በተለይ ደግሞ ማስፈጠር ሁላችን መበራታት አለብን። ማብላት እስልምና ውስጥ ትልቅ ደረጃ አለው። فإن النبي صلى الله عليه وسلم لما سئل أي الإسلام خير፣ ነቢያችን صلى الله عليه وسلم ሰሃቦች ጠይቋቸው የአላህ መልእክተኛ የትኛው የኢስላም ክፍል ነው ትልቅ ደረጃ የሚሰጠው የትኛው ነው በላጭ አሏቸው። ቃል ነብዩ ምን አሉ? تطعم الطعام ምግብ ሰዎችን ልትመግብ ነው ልታበላ ነው። وتقرأ السلام على من عرفت ومن لم تعرف كما في الصحيحين። ምን አሉ? ምግብ ለሰዎች ልታበላ ነው። ከዛም በኋላ ደግሞ وتقرأ السلام ሰዎችን السلام عليكم ልትል ነው። على من عرفت ومن لم تعرف አወቅከውም አላወቅከውም ያን ሰው ሙስሊም መስሎ ከታየ ሰላም አለይኩም ልትለው ነው። ያገኘውን ሰላም አለይኩም ልትል ነው። እነዚህ ትልቅ ደረጃ አላቸው አሉ። በግንባር ቀደምትነት ማንን ጠቀሱ? تطعم الطعام ምግብ ልታበላ ነው። ትልቅ ደረጃ አለው መመገብ። የጀነትም መግቢያ በር እንደሆነ ነብዩ ይናገራሉ። ያ አዩሃ الناس አሉ ነብዩ صلى الله عليه وسلم መዲና ላይ ሲገቡ አብዱላህ ብኑ ሰላም እንደሚያስተላልፈው ሲገቡ መጀመሪያ የተናገሯት ሐዲስ ይችን ነው ይላል። ምን አሉ? ያ አዩሃ الناس እናንተ ሰዎች ሆይ አፍሹ ሰላም ሰላምታን አብዙ፣ ሁሉን ሰላም አለይኩም ሰላም አለይኩም አብዙ። ወሲሉ الأርሐም ዝምድናን ቀጥሉ፣ ቤተ ዘመድን አቋጥሩ ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም ሰዎች ደግሞ ተኝተው እናንተ ተነስታችሁ ሌሊት ስገዱ። ከዛ አራተኛ ምን ጠቀሱ? ወአጥዒሙ الطعام ምግብን አብሉ። ተድኹሉ الጀነተ ቢሰላም ጀነት በሰላም ትገቡ ዘንድ። ኢዘን ማብላት ዲን አልኢስላም ውስጥ ትልቅ ደረጃ አለው። ነገር ግን ሰደቃዎች መግቢያ ላይ እንደተናገርኩት የተለያየ ደረጃ አላቸው። ሁሉም የሰደቃ አይነቶች እኩል አይደሉም። አንዱ ከአንዱ ይበላለጣሉ። እነማን ናቸው? አብረን እንይ። አወለን የመጀመሪያው በላጭ ሰደቃ የሚባለው الصدقة الخفية ደብቀህ የምትሰጠው ሰደቃ ትልቅ ደረጃ አለው በዲን الإስላም። لأنها أقرب إلى الإخلاص ምነው ለአላህ ብቻ ለመሆን የቀረበች ስለሆነ ነው። ለብቻ ማንም ሳይ የምትሰጠው ሰደቃ ለአላህ ብቻ ያደረካት ናት። በኢኽላስህ አላህ Subhanahu Wa Ta'ala የተሻለ ምንዳ ይሰጣልና። يقول مولى عز وجل الله سبحانه وتعالى ቁርአን ላይ ምን ይላል? إن تبدوا الصدقات فنعما هي እናንተ እኮ ሰደቃን በግልጽ ብትሰጡ فنعما هي ጥሩ ነው፣ መልካም ነገር ነው። ወኢን ትኽፉሃ ደግሞ ደብቃችሁ ወትኡቱሃ الفقراء ለምስኪን ብትሰጡት فهو خير لكم ይህ ለእናንተ የተሻለ ነው በግልጽ ከምትሰጡት። በግልጽ ብትሰጡት ግን የግድ በግልጽ ሊሰጥ የሚገባ ቦታዎች አሉ። መስጂድ እንደማሰራት አንዳንድ ነገሮች በግልጽ የግድ የሚሆኑ አሉ። ያም ቢሆን የተሻለ ነው ይላል። ደብቆ መስጠት ትልቅ ደረጃ አለው። አፍዶል ሰደቃ ከሚባሉት ዝርዝር ገብቷል። ومن هذا مدح النبي صلى الله عليه وسلم صدقة السر وأثنى على فاعلها። ለዚህም ነው ነቢያችን صلى الله عليه وسلم ደብቀው ሰደቃ የሚሰጡ ሰዎችን ያሞገሷቸው፣ ሰሪዎችንም ያዳነቋቸው። እቺ ሰደቀተል ሲር ተደብቃ የምትሰጣት ሰደቃ ትልቅ ምንዳ ከአላህ ዘንድ ታስገኛለች። كما في صحيح الترغيب يقول عليه الصلاة والسلام ነቢያችን ምን ያሉ? إن صدقة السر تطفئ غضب الرب تبارك وتعالى። ተደብቃ የምትሰጥ ሰደቃ የአላህን ስብሓነሁ ወተዓላ ቁጣ تطفئ ታጠፈዋለች ይላሉ። አንተ ወንጀል ሰርተህ አላህ ልታስቆጣው ትችላለህ፣ ሰደቃዋ ግን ታጠፈዋለች ይላሉ። ሰደቀተ ሲር ትልቅ ደረጃ አላት። ለዛ ነው ቀደምት ሰለፎች ትልቅ ትኩረት የሰጡት ተደብቀው ሰደቃ በመስጠት ላይ። ዘይኑል ዓቢዲን ዓሊ እብን አልሑሰይን እብን ዓሊ ዘይኑል ዓቢዲን ማለት ነቢይ صلى الله عليه وسلم ፋጢማን ወለዱ። ፋጢማንም ለዓሊ ረዲየላሁ ዐንሁ ዳሩት። ከዓሊይና ከፋጢማ እነማን ወጡ? ሐሰንና ሁሰይን ወጡ። ከሁሰይን ማን ወጣ? ዘይኑል ዓቢዲን ዓሊ ብን አልሑሰይን በአያቱ ስም ይጠራል። የዘይኑል ዓቢዲን ተደብቆ ሰደቃ በመስጠት የታወቁ ነበሩ። ትልቅ ሀብታም አላህ አድርጓቸው ነበር። فكان إذا جن الليل يحمل أكياس الدقيق على ظهره ويخرج بها في عتمات الليل والناس نيام።
ዶቄቶችን በጆንያ ስርና ሌሊት ተሸክመው ሰው ተኝቶ እያለ እነሱ አገሪቱን ይዞራት ነበረ። وكان يطوف بها أحياء المدينة ليتصدق على الفقراء ከተማዋን በሌሊት በጨለማው ዶቄት ተሸክመው ይመላለሱ ነበር። በየምስኪኑ ቤት እየሄዱ በሩ ላይ ያስቀምጡለታል። ጨለማኑም ከአላህ ውጭ ሌላ የሚያያቸው የለምና። وكانت جماعة كثيرة من أهل المدينة ብዙ የመዲና ነዋሪ ህዝቦች تعيش وهي لا تدري من أين يأتيها رزقها رغدا አብዛኛው የመዲና ነዋሪዎች ሪዝቃቸው ማን እንደሚለግሳቸው አያውቁም። ብቻ በየጧቱ በየማለዳው ዶቄት በራቸው ላይ በጆንያ ታስሮ ያገኛሉ። እሳቸው ላይ እየዞሩ የሚያድሉት። فلما مات زين العابدين زين العابدين ሲሞቱ فقد هؤلاء ما كان يأتيهم من رزق فعرفوا مصدره ያ ሁሌም የሚመጣላቸው ርዚቅ ተቋረጠ። ያኔ እሳቸው በመሞታቸው እንደሆነ ስለታወቀ ማን ይሄን ሪዝቅ እያዟዟረ ያድለው እንደሆነ ህዝብ አወቀ። እሳቸው ሲሞቱ ያ ሪዝቅ ተቋረጠባቸው። ለካ እሳቸው ነው የሚያመጡልን አሉ ህዝቦቹ። ولما وضع زين العابدين على المغتسل زين العابدين ጀናዛቸው ለእጥበት ሲቀርብ نظر غاسله አጣቢያቸው ተመለከተ ገላቸው ላይ فوجدوا في ظهره آثار سواد فقالوا ما هذا ጥቁር ነገር ጀርባቸው ላይ አዩ። ይህ ነገር ምንድነው ብለው ጠየቁ። فقيل لهم ምን አላቸው ህዝቡ إنه من آثار حمل أكياس الدقيق على 100 بيت في المدينة فقدت عائلها بفقده. سبحان الله። ያ አጣቢ ጠየቀ፣ ይህ ጀርባው ላይ ያለ ጥቁር ነገር የጠቆረ እንደሚሸከም ሰው ምንድነው ሲባል በሌሊት ያን ትኩስ ዶቄት ተሸክመው ከ100 በላይ ላሉ የምስኪን ቤቶች እየወሰዱ በየማታው የሚያድሉበት የዛ አታር ነው፣ የዛ ቅሪት ነው ተባሉ። ዘይኑል ዓቢዲን ረዲየላሁ ዐንሁ እንዲህ ነበሩ ቀደምት ሰለፎቻችን ለሰደቃ ትልቅ ቦታ የሰጡት፣ በተለይ ተደብቆ ለመስጠት። ስለዚህ በላጩ ሰደቃ ማንም ሳያይ የምትሰጠው ነው። በግልጽ የግድ ከሆነ ብትሰጠውም ፈኒዕማ هي ጥሩ ነው። ይሄም ثانيا ሁለተኛው በላጭ ሰደቃ የሚባሉት الصدقة في حال الصحة አንተ በጤንነትህ ደህና እያለህ የምትሰጠው ሰደቃን የሚስተካከሉ የለም። ነቢያችንም ሰለላሁ ዐለይሂ ወሰለም صحيح ቡኻሪና ሙስሊም በተዘገበ ሐዲስ ላይ ምን ይላሉ? أفضل الصدقة በላጩ ሰደቃ أن تصدق وأنت صحيح شحيح አንተ ጤነኛ ሆነህና ሸሒህ እየሳሳህለት ለዛ ብር የምትሰጠው ሰደቃ ነው በላጩ። ተአመሉ الغنى ሀብታም የመሆን ተስፋ ያለ ወኽሸ الفقر ደግሞ በመስጠትህ ድህነትን እየፈራ የምትሰጠው ሰደቃ በጤንነትህ ሞት አፋፍ ላይ ሳትደርስ የምትሰጠው ሰደቃ በላጭ ነው ይላሉ። ከዛም ነብዩ ምን ብለው አስጠነቀቁ? ወላ ትህሚል አታዘገየው ሐታ ኢዛ በለገት الحلقوم ሩህ ጉሮሮ የደረሰች ጊዜ ያኔ የትም መሄጃ እንደሌለ ስታቅ قلت لفلان كذا ይሄን ሀቅ ለእንትና ስጡልኝ፣ ولفلان كذا ይሄን ድርሻ ደግሞ ለዚህ ስጡልን አትበል። አላ ወቀድ ካነ لفلان كذا ለነገሌ እኮ already ሆኗል፣ አንዴ ሆኗል። የሚወርሰው የሚከፋፈለው አላህ ያስቀመጠው የሸሪዓ አለ። በዛ ውስጥ ገብተህ አትዘባርቅ፣ እዚህ ደረጃ ሳትደርስ ሰድቅ ይላሉ። ስለዚህ በላጩ ሰደቃ ሞት ላይ ሳትደርስ ሀብታም የመሆን ተስፋ እያለ ድህነትን እየፈራ እዚህ ሜዳ ላይ ሆነ የምትሰጠውን ሰደቃ ያህል የለም። አፍደሉ ሰደቃ ውስጥ ገብቷል። ثالثا ሶስተኛው الصدقة مع القلة والحاجة አንተ በጣም እየፈለግከው በጣም ትንሽ ኢኮኖሚ ያለ የምትሰጠውን ሰደቃ የሚስተካከለው የለም። كما رواه أبو داود يقول النبي عليه الصلاة والسلام ነቢያችን ምን ይላሉ? أفضل الصدقة በላጩ ሰደቃ جهد المقل የትንሽ ሰው ተበራቶ ሲሰጥ ነው። وابدأ بمن تعول አሉ። جهد المقل ሙቂል ትንሽ ያለው ሰው ጅሃድ አድርጎ ታግሎ ታግሎ የሚሰጠውን ሰደቃ የሚያህል የለም ይላሉ። وفي حديث آخر يقول عليه الصلاة والسلام በጣም የሚገርመው ሐዲስ ላይ ነብዩ ምን አሉ? سبق درهم 100,000 درهم አንዲት ድርሃም አንዲት ብር ብለን እንውሰደው፣ አንዲት ብር 100,000 ብርን እኮ በለጠች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ይሄ የሂሳብ ቀመር አልገባቸውምና ወቃሉ كيف እንዴት የአላህ መልእክተኛ አሉ። قال كان لرجل درهمان تصدق بأحدهما አንድ ሰው እኮ ሁለት ብር ነበረችው፣ አንዷን ሰደቃ ሰጠን አንዷን ለራሱ አስቀራ። وانطلق رجل إلى عرض ماله አንድ ሀብታም ደግሞ ወደ ተከመረው ሀብቱ ብዙ ሚሊዮን ብር ያለው ሰው ደግሞ ወደዛ ሄደና فأخذ منه 100,000 درهم فتصدق بها 100,000 ብር አወጣና ሰደቃ ሰጠው።
የዚህ አንድ ብር የሰጠው ሰው ይበልጣል አሉ። رواه النسائي كما في صحيح الجامع። ሱብሃንአላህ፣ አንተ ትንሽ ብር ኑሮ የምትሰጠው ሰደቃ ብዙ ብር ኑሮት ከሚሰጠው ሰው የተሻለ አጅር አለ። ስለዚህ أفضل الصدقة جهد المقل፣ ትንሽ ኑሮ የምትሰጠው ሰደቃ የሚስተካከለው የለም። ስለዚህ ኢኮኖሚ ትንሽ ነው አይደለም፣ በላጭ ነው ያንተ ሰደቃ። ባለች ኢኮኖሚ ለድሃዎች አካፍል። رابعا አራተኛ الصدقة على الزوجات والأولاد፣ ለባለቤትህ ለልጆች የምትሰጠው ሰደቃ ነው። كما في الصحيحين يقول عليه الصلاة والسلام الرجل عند سوال نبياتين إذا أنفق نفقة على أهله يحتسبها كانت له صدقة። አንድ ሰው እኮ ለቤተሰቡ በሚሰጠው የቤት ወጪ ላይ يحتسبها ከአላህ ምን እንዳገኝበታለሁ ብሎ ካሰበ ከተመኘ ይሄ ነገር ለሱ ሰደቃ ይሆንለታል። በላጭ ሰደቃ ነው። كما في صحيح مسلم، مسلم ላይ በተዘገበው ሐዲስ يقول عليه الصلاة والسلام ነቢያችን ምን ይላሉ? أفضل الدنانير በላጭ ሳንቲሞች እኮ دينار ينفقه الرجل على عياله፣ በላጭ ገንዘብ ማለት አንድ ሰው ከምስኪን ይልቅ መስጂድ ከማሰራት ይልቅ ለቤተሰቡ የሚሰጠው ሳንቲም ነው። ቤተሰብ ችግር ላይ ሊሆን ይችላል፣ ያም መርዳት፣ ቤተ ዘመዶችህንም እንደዚሁ። خامسا አምስተኛው ደግሞ በላጭ ሰደቃ ከሚባሉት ውስጥ الصدقة على القريب፣ ለቅርብ ዘመዶች የሚሰጥ ሰደቃ ነው። يقول عليه الصلاة والسلام كما رواه أحمد والنسائي والترمذي وابن ماجه በዚህ ሐዲስ ላይ ነቢያችን ምን ይላሉ? الصدقة على المسكين صدقة፣ ለአንድ ምስኪን የምትሰጠው ሰደቃ እኮ እንዳንድ ሰደቃ ይጻፍልሃል። وهي على ذي الرحم اثنتان፣ ለቅርብ ዘመድ ግን የምትሰጠው ሰደቃ እንደ ሁለት ይጻፍልሃል፣ ሁለትም እንዳያስገኛል። صدقة وصلة፣ አንድ ለምስኪኑ እንደሰጠው የሰደቃ አጅር ለቅርብ ዘመድ ሰጥ ይያዝልሃል። ሁለት ደግሞ ወሲለቱን ሲለተ ረሒም ቀጥለሃል፣ ሁለት አጅር አለ። ስለዚህ የሚበልጠው የቱ ነው? ለምስኪን ከመስጠት ምስኪን ለሆነ ለቅርብ ዘመድ መስጠት ነው። የዝምድናም አጅር ታገኛለህ፣ የሰደቃውንም አጅር ታገኛለህ። አቡ ጠልሐን ብንመለከት ከአንሳር ጎሳዎች ውስጥ ታላቅ ሰሃቢ ነው። ከአንሳር ጎሳዎች ውስጥ ሀብታሙ የሚባሉት ሰሃባ ናቸው። አቡ ጠልሐ መስጂዱ ከነቢ ሰለላሁ ዐለይሂ ወሰለም መስጂድ ፊት ለፊት አንድ ትልቅ ማሳ አላቸው። ይህ ማሳ ነቢ ሰለላሁ ዐለይሂ ወሰለም ሁሌ እየገቡ በጣም የሚያምር የሚያጓጓ እሱንም ልቡን ያሸነፈው የማረከው ትልቅ ማሳ ነው። ነቢ ሰለላሁ ዐለይሂ ወሰለም እየገቡ ውሃ የሚጠጡበትም ጉድጓድ አለው። ከዛም راوي الحديث أنس رضي الله عنه ይላል فلما نزلت هذه الآية ይቻ አንቀጽ እንደወረደች አላህ Subhanahu Wa Ta'ala ምን ይላል አላህ? لن تنالوا البر حتى تنفقوا مما تحبون፣ እናንተ እኮ የጥሩ ነገር ምንዳ ወይም ጀነትን ለን ተናሉ አታገኙትም حتى تنفقوا مما تحبون ከምትወዱት ነገር እስካልሰጣችሁ ድረስ የሚለው አያት ሲወርድ قام أبو طلحة إلى رسول الله صلى الله عليه وسلم፣ አቡ ጠልሐ ወደ ነቢይ ሰለላሁ ዐለይሂ ወሰለም መጣና فقال يا رسول الله አንተ የአላህ መልእክተኛ إن الله يقول في كتابه አላህ Subhanahu Wa Ta'ala ቁርአን ላይ እንደዚህ ይላል لن تنالوا البر حتى تنفقوا مما تحبون፣ እናንተ እኮ ጀነትን ወይም መልካም ውጤትን አታገኙም ከምትወዱት ነገር እስካልሰጣችሁ ይላል። ወኢና ሐባ አምዋሊ ኢለየ፣ ከኔ ዘንድ በጣም የተወደደው ገንዘብ ይሄ መስጂዱ ፊት ለፊት ያለው ትልቁ ማሳዬ ነው፣ ንብረቴ ነው። ወኢነሃ ሰደቀቱን ሊላህ፣ ይሄ ንብረቴ እንዳለ ለአላህ ሰደቃ ይሆንልኝ፣ በጣም የምወደው ስለሆነ አላህ ደግሞ የምትወዱትን ካልሰጣችሁ ጀነትን አታገኙም ብሏል። ስለዚህ ለአላህ ሰደቃ ይሁንልኝ። አርጁ ቢረሃ ወዙኽረሃ ዐንደ አላህ፣ እኔ የዝችን የሰደቃው ምንዳ ጥሩ ነገር ከአላህ Subhanahu Wa Ta'ala እፈልጋለሁና ፈضعها ያ ረሱላላህ ሐይث ሽእት፣ አንተ የአላህ መልእክተኛ እፈለክበት ቦታ አስቀምጠው ለፈለክከው ነገር አውለው አላቸው አቡ ጠልሓ። فقال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ተገለሙና ምን አሉ? በኽም በኽ ማሉን ራብሕ፣ በኽም በኽ ማለት በአረብኛ ጉድጉድ አጀብ አጀብ እንደማለት ነው። እንዴት ትርፋማ ገንዘብ አቡ ጠልሓውን ሰጠህ አሉት። ወቀድ ሰሚዕቱ ማ ቁልተ ፊሃ፣ በማሳው ጉዳይ ላይ ያልከውን ሰምቻለሁ። ኢኒ አራ አን ተጅዓለሃ ፊል አቅረቢን፣ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? እኔ ግን ለዘመዶች ብትሰጠው ይታየኛል አሉት። ለቅርብ ዘመዶች አከፋፍለው፣ እኔ ለሌላ ሰው ከማከፋፍለው ላንተ በላጭ ሰደቃ ለቅርብ ዘመድ መስጠት ስለሆነ ለነሱ አድርገው አሉት። فقال أبو طلحة፣ አቡ ጠልሓ ምን አለ? أفعل يا رسول الله፣ አንተ የአላህ መልእክተኛ ያዘዛችሁን አረጋለሁ አለና فقسمها أبو طلحة في أقاربه وابن عمه رواه البخاري ومسلم። አቡ ጠልሓ ለቅርብ ዘመዶቹ ላጎቶቹ ልጆች ወጣና ይሄን ብር አከፋፈለው። رضي الله عن أبي طلحة።
አላህ ይውደደው አቡ ጠልሓን። ስለዚህ ለቅርብ ዘመድ የሚሰጥ ሰደቃ ደረጃው ትልቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህን ብር አምጣው ለፊ ሰቢልላህ ብለዋለሁ፣ አምጣው ለሌላ ምስኪን ይሰጣል አላሉም። በል ለቅርብ ዘመዶቻቸው አድርገው። ሱብሃንአላህ። ነቢያችንም ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ይህ ለአቡ ጠልሓ የመከሩትን ሐሳብ ሲያጠናክሩ ምን ይላሉ? አፍደሉ ሰደቃ በላጩ ሰደቃ ሰደቀቱን ዐላ ዚረሒም ለቅርብ ዘመድህ የምትሰጠው ሰደቃ ነው ይላሉ። ሳዲሰን ስድስተኛው ከበላጭ ሰደቃዎች ውስጥ አሰደቀቱል ጃሪየቱ የሚጎራበት የሆነ ለወደፊት ከሞትክ በኋላ የሚደርስ የሆነን ሰደቃ መስጠት ነው። يقول عليه الصلاة والسلام ነቢያችን ምን ይላሉ? إذا مات الإنسان የሰው ልጅ ሲሞት انقطع عمله إلا من ثلاث ስራው ሁላ ይቋረጣል ከሶስት ነገሮች ሲቀር። صدقة جارية ድንገት ትቶት የሄደው ሰደቃ ጃሪያ ካለ የሚከተለው ቀብር ላይ የሚጎራበተው ካለ፣ أو علم ينتفع به ወይም ሰዎች የሚጠቀሙበት ዒልም አስተምሮ ሄዶ ከሆነ፣ أو ولد صالح يدعو له ወይም ደግ ልጅ ለሱ ዱዓ የሚያደርግለት ልጅ ትቶ ሄዶ ከሆነ ይህ ሰው ከሞት በኋላ ከሚከተሉት ስራዎች እነዚህ ናቸው ይላሉ። ረዋሁ ሙስሊም። ስለዚህ ሰደቀቱል ጃሪያ ማብዛት አለብን እኛን ከሞትም በኋላ የሚከተለን አጅሮችን። መጃላቱ ሰደቀቱል ጃሪያ ሰፊ ነው፣ ሰፊ መስክ አለው። ይሄ ከሞት በኋላ የሚከተልን አጅርን ዱንያ ላይ ትተነው የምንሄድበት ማለት ነው። አንደኛ ሰቅዩል ማኢ ወሐፍሩል አባር፣ አካባቢው ያለን የውሃ ችግር መፍታት፣ ጉድጓዶችን መቆፈር፣ ለሰዎች ውሃን ማጠጣት። ይህ ሰደቃ ከሞትክ በኋላ አጅሩ ወደ አንተ ይመጣልሃል። ያ ሰው ያን ውሃ በተጠቀመበት ሁሌ። لقول النبي صلى الله عليه وسلم أفضل الصدقة سقي الماء በላጩ ሰደቃ ሰዎችን ውሃ ማጠጣት ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ረዋ አሕመድ ወአቡ ዳውድ ወገይሪሂማ። ስለዚህ የሰዎችን የውሃ ችግር መፍታት፣ ጉድጓድ ውሃ መቆፈር፣ የመስጂድ ቧንቧ ማስገባት ይህ ከሞትክ በኋላ የሚከተል ሰደቃ ነው፣ በላጭ ሰደቃ ነው ይሄ። بناء المسجد ሁለተኛው መስጂዶች መገንባት። كما في صحيح البخاري ومسلم يقول عليه الصلاة والسلام ነቢያችን ምን ይላሉ? من بنى مسجدا يبتغي بها وجه الله የአላህን سبحانه وتعالى ፊትን ውዴታን ፈልጎ መስጂድ የሰራ ሰው بنى الله له بيتا في الجنة አላህ سبحانه وتعالى ጀነት ውስጥ ቤት ያሰራለታል። سبحان الله. وفي حديث آخر من حديث جابر رضي الله تعالى عنه أن رسول الله صلى الله عليه وسلم قال نبي من قالوا من حفر بئر ماء ውሃ ጉድጓድ ውሃ እኮ የቆፈረ ለሰዎች የውሃ አቅርቦት ያቀረበ يشرب منه كبد حارة የተጠማ አንጀት ሆድ ይሄን ነገር አይጠጣውም። من جن ولا إنس ከጅንም ይሁን ከሰውም ይሁን ولا طائر ከአዋፋትም ይሁን ገብተው ከጠጡት إلا أجره الله يوم القيامة አላህ سبحانه وتعالى በዚህ መልኩ አጅር የሰጠው ቢሆን እንጂ። ومن بنى مسجدا كمفحص قطرة أو أسفل። رابعا አራተኛ ከሰደቃ በአኺራ ከምናገኛቸው ትሩፋቶች ውስጥ الصدقة حجاب من النار ሰደቃ ለጀሃነም ለሳት ሒጃብ መከላከያ ነው። كما في البخاري ومسلم أن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم አሉ ما منكم من أحد إلا سيكلمه الله ليس بينه وبينه ترجمان ከእናንተ መሃል እኮ ማንም የለም አላህ ስብሓነሁ ወተዓላ ፊት ለፊት የሚያናግረው ቢሆን እንጂ ከሁለቱ መሃል አስተርጓሚ ሳይኖር። ሱብሓነላህ። ፈየንظሩ አይመነ ሚን ከበስተቀኙ ሰው ሲመለከት ፈላ የራ ኢላ ማ ቀደም ያስቀደመው መልካም ነገር እንጂ ሌላ አያይም። ወየንظሩ አሽአመ ሚን ወደ ግራው ደግሞ ሲመለከት ፈላ የራ ኢላ ማ ቀደም ከሰራው ነገር መጥፎ እንጂ ሌላ አይመለከትም። ፈየንظሩ በይነ የደይህ ፈላ የራ ኢላ النار ከፊት ለፊቱ ደግሞ ሲመለከት እሳትን ብቻ ነው የሚመለከተው። ከዛም ነብዩ አያይዘው የዚችን እሳት መጠበቂያ ተናገሩ። ምን አሉ? ፈተቁ النار ከዚች እሳት ተጠበቁ፣ ወለው ቢሸቅ ተምረቲን በቁራሽ ተምር እንኳ ብትሆን በተምር ክፋይ እንኳ ብትሆን ሰደቃ በመስጠት ከዚች ጀሃነም ከዚች እሳት ተጠበቁ ይላሉ። ኢዘን ሰደቃ ሒጃብ ከጀሃነም መጠበቂያችን መከለያችን ነው። خامسا አምስተኛ ሰደቃ አኺራ ለሚሰጠን ጥቅም الصدقة سبب لدخول الجنة ለጀነት መግቢያ ሰበብ ነው ሰደቃ። أنها متى اجتمعت مع الصيام واتباع الجنازة وإعادة المريض في يوم واحد إلا أوجبت لصاحبه الجنة. إتشكو صدقة ጀናዛን ከመሸኘት፣ በሽተኛን ከመጠየቅ፣ ከመጾም ጋር በአንድ ቀን ላይ ከተገኘች ለጀነት መግቢያ ሰበብ ናት ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال من ነቢያችን صلى الله عليه وسلم ሰሐቦች ተሰብስበው እያሉ አንድ ጥያቄ ያቀረቡ ምን አሉ? من أصبح منكم اليوم صائما፣ ከእናንተ መካከል ዛሬ ማን ነው ጾሞ ያነጋ የዋለ አሉ። قال أبو بكر፣ አቡበክር ስዲቅ ምን አለ? እኔ ነኝ የአላህ መልእክተኛ አለ። قال فمن تبع منكم اليوم جنازة፣ ዛሬ ከእናንተ መሃል ማን ነው ጀናዛን የተከተለ ተከትሎ ሄዶ የሸኘና የቀበረ? قال أبو بكر أنا፣ አቡበክር ስዲቅ ምን አለ? እኔ የአላህ መልእክተኛ አለ። قال فمن أطعم منكم اليوم مسكينا፣ ዛሬ ከእናንተ መሃል ማን ነው ምስኪን የመገበ? قال أبو بكر፣ አቡበክር ምን አለ? أنا፣ እኔ ነኝ የአላህ መልእክተኛ። አቡበክር አቡበክር አቡበክር፣ ሱብሃንአላህ። قال فمن عاد منكم اليوم مريضا፣ ዛሬ በሽተኛን ከእናንተ መሃል ማን ነው የጠየቀ? قال أبو بكر፣ አቡበክር ስዲቅ ምን አሉ? أنا፣ እኔ ነኝ የአላህ መልእክተኛ። ነቢያችን ምን አሉ? فقال رسول الله صلى الله عليه وسلم ما اجتمعت في امرئ إلا دخل الجنة። እነዚህ ነገሮች እኮ ከአንድ ሰው ላይ በአንድ ቀን አይሰባሰቡም አላህ Subhanahu Wa Ta'ala ጀነት ያስገባው ቢሆን እንጂ። ሱብሓነክ። ስለዚህ ሰደቃ ከነዚህ መስፈርቶች ውስጥ አንዱና ተጠቅሳለች። رواه مسلم። سادسا ስድስተኛ አኺራ ለሚሰጠን የሰደቃ ጥቅም يدعى من باب الصدقة፣ ያ ሰው ሰደቃ በሚባል በር እንዲጠራ يوم القيامة ይሆናል። أن صاحبها يدعى من باب خاص من أبواب الجنة يقال له باب الصدقة። ጀነት ውስጥ የተለያዩ በሮች አሉት። ከነዛ በሮች ውስጥ አንዱ የሰደቃ በር ይባላል። ሰደቃ የሚያበዙ ሰዎች የሚገቡበት ነው። በዚህ በር ተጠርቶ ጀነት ይገባል ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال፣ أبو هريرة ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? فمن كان من أهل الصلاة دعي من باب الصلاة። ሶላትን እኮ አስተካክለው ወቅቷን ጠብቀው የሚሰግዱ ሰዎች እነዚህ የሶላት በር ይባላል ጀነት መግቢያ፣ በዛ ውስጥ ይጠራሉ። ومن كان من أهل الجهاد دعي من باب الجهاد፣ የጂሃድ ደግሞ ጂሃድ የሚያበዛ ሰው ከሆነ የጂሃድ በር የሚባል አለ፣ በዛ ይገባላሉ። ومن كان من أهل الصيام دعي من باب الريان፣ ጾም አብዢ ከሆነ ደግሞ ረያን የሚባል በር አለ፣ በዛ በር ተጠርቶ ይገባል። ومن كان من أهل الصدقة፣ ሰደቃ አብዢ ከሆነ ደግሞ دعي من باب الصدقة፣ ሰደቃ የሚባል በር አለ ጀነት ውስጥ። አላህ ያሳየን ያን በር፣ በዛ የምንገባበት አላህ ያደርገን። اللهم آمين። በዛ በር ይጠራል፣ እከሌ ና በዚህ በር ግባ ይባላል። ሱብሃንአላህ። ይሄ ሐዲስ ሲነገር ሂማቸው ከፍተኛ የሆነው አቡበክር ምን አሉ? فقال أبو بكر يا رسول الله፣ የአላህ መልእክተኛ ወይ አላቸው፣ فهل يدعى أحد من تلك الأبواب كلها? አንቱ የአላህ መልእክተኛ፣ ጉጉታቸውን ተመልከት። የሶላት የሚያበዛ ሶላት በር ይጠራል፣ ጾም የሚያበዛ በረያን በር፣ ሰደቃ በሰደቃ በር ሲሉ ግን የአላህ መልእክተኛ አለ አንድ ሰው በሁሉም በር ሊጠራ ይችላል አለ። ነቢያችን صلى الله عليه وسلم نعم አዎን፣ وأرجو أن تكون منهم፣ አንተ ከነዚህ ከሚጠሩ ሰዎች መሃል ትሆናለህ ብዬ ተስፋ አደርጋለሁ። ዑለማዎች ምን ያህል يوم القيامة አቡበክር በሁሉም በስምንቱም የጀነት በር ይጠራል። የሶላት በር ላይ አቡበክር ና፣ የሰደቃ በር ላይ አቡበክር ና። ሱብሃንአላህ። አላህ ከነዚህ ከሚጠሩት አላህ ያድርገን። ሐዲሱን رواه البخاري ومسلم። إذن ሰደቃ በዱንያ ላይ ያለውን ትሩፋት አይተናል። በአኺራም እስካሁን የጠቀስናቸው ናቸው። እስከ ጠራ አድርገን እንያቸው። أولا أن الله يضاعف للمتصدقين أجورهم፣ አላህ Subhanahu Wa Ta'ala ሰደቃ ለሚሰጡ ሰዎች ምንዳቸውን እጥፍ ድርብ ያደርግላቸዋል። ثانيا ሁለተኛ الصدقة هي المال الباقي፣ ሰደቃ ቀሪ ገንዘብ እሷ ናት። አንተ ቅድም እንዳልኩት በጋርደህ ግማሹን ሰጠ ግማሹን የምታስቀረው የሰጠኸውን የውመል ቂያማ ይቀራል፣ የበላኸው አይደለም። ثالثا ሶስተኛ أن المتصدق في ظل صدقته يوم القيامة፣ በዛ አስጨናቂው ሰዓት ሰደቃ የሚሰጥ ሰው በሰደቃው ጥላ ስር ይሆናል። رابعا أن الصدقة حجاب من النار፣ ሰደቃ ለጀሃነም ሒጃብ መከለያ ትሆናለች፣ አኺራ ላይ የሚጠቅመው። خامسا አምስተኛ الصدقة سبب لدخول الجنة፣ ለጀነት መግቢያ ሰበብ ትሆናለች። سادسا የመጨረሻውና ትልቁ ደግሞ المتصدق يدعى من باب خاص يوم القيامة ሰደቃ በሚባል በር ትጠራለህ። የሰደቃን ፈድል ተመልክተናል። إذن فلنحرص إلى الصدقة፣ በሰደቃ ላይ ትኩረት መስጠት መረዘቅ አለብን ኢንሻአላሁ ተዓላ። ነገር ግን መጃሉ الصدقة أوسع مما نتصوره፣ ነገር ግን የሰደቃ መስኩ ሰፊ ነው።
የግድ ብርና ሳንቲ ማብላት ማጠጣት ብቻ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሀብታሙም ድሃውም ሊሰራው የሚችል የስነ ምግባራት ሰደቃ አለ ይላሉ። يقول عليه الصلاة والسلام تبسمك في وجه أخيك لك صدقة፣ ከወንድም ፊት ላይ ፈገግ ማለት ለአንተ ሰደቃ ነው ይላል። ሱብሃንአላህ። ይሄ እንደስ ሹፍ መሳቅ ራሱ ለወንድም ፈገግ ብለህ የደስታ ፊት ማሳየትህ ለአንተ ሰደቃ ነው ይላሉ። እኔ አንድ ዘገባ ላይ ሳነብ ገረመኝ። ምን ይላል መሰላችሁ? አንድ ሰው ኮስተር ለማለት ተቅሪበን 34 የሚጠጋ ነርቦችን ያስጨንቃል ኮስተር ለማለት። ሱብሃንአላህ። ፈገግ ለማለት 17 ነርቦችን ነው የሚያስጨንቅ ይላል። ስለዚህ የአኺራውን ተውና ዱንያ ላይ ፈገግ ማለት ለሰዎች በሻሻ ፊት ማሳየት ነርቦችን እንኳን አታጨናንቅም፣ ጥቅም አለው ማለት ከሳይንስ አንፃር እንኳን። ነብዩ ግን ምን አሉ? ፈገግታ ዝም ብሎ አይቀርም፣ ሰደቃ ነው ላንተ፣ አላህ እንደ ሰደቃ ይጽፍልሃል። ወአምሩከ ቢልማዕሩፍ ወነህዩከ ዐኒል ሙንከር ሰደቃ፣ ሰዎችን ከመጥፎ መከልከል በጥሩ ማዘዝ ላንተ ሰደቃ ነው። ምንም አትከፍልበትም ሳንቲም፣ ባፍህ ተው አንተ ሐራም ነው ብለህ ማዘዝ ማለት ነው። ወኢርሻዱከ الرجل في أرض الضلال لك صدقة፣ መንገድ የጠፋው ሰው ደግሞ ሲደናገር አግኝተህ መንገድ ብታመላክተው ይህ ላንተ ሰደቃ ነው። ሱብሃንአላህ። ወኢማጠቱከ الحجر والشوك والعظم عن الطريق لك صدقة፣ ደግሞ አንተ መንገድ ላይ አጥንትም ይሁን ድንጋይም ይሁን ሾህ ነገር ሰዎችን ሊወጋ የሚችል ነገር ያን አንስተህ ብታስወግደው ላንተ ሰደቃ አለ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ከማ ረዋሁ البخاري። ሱብሃንአላህ። ፈገግ ማለት ይህ ሰደቃ ነው፣ ብር የማትከፍልበት ሰደቃ መጃሉ ሰፊ ነው። ورد في الحديث عن أبي ذر الغفاري رضي الله عنه قال أبو ذر ባስተላለፈው ሐዲስ ላይ أتى فقراء المهاجرين إلى النبي صلى الله عليه وسلم። አንድ ይላል ሙሃጅሮች ከመካ ወደ መዲና ንብረት ቤት ሁሉን ጥለው የተሰደዱት ለችግር የተጋፈጡት ሙሃጅሮቹ ስደተኞቹ ወደ ረሱል ሰለላሁ ዐለይሂ ወሰለም ስሞታ ለማቅረብ መጡ። فقالوا ذهب أهل الدثور بالأجور፣ የአላህ መልእክተኛ እነዛ ሀብታሞች እኮ በአጅር ቀደሙን፣ በአኺራ ባለው አጅር። يصلون كما نصلي እንደምንሰግደው ይሰግዳሉ፣ ويصومون كما نصوم እንደምንጾመው ረመዳንንም ሌላውንም ቀን ይጾማሉ። ويتصدقون بفضول أموالهم፣ ነገር ግን እኛ የማናደርገው አንዲት ስራቸው ምንድነው? እነሱ እኛ ብር የለንም ድሆች ነን፣ እነሱ ትርፍ ብር ስላላቸው ሰደቃ ይሰጣሉ። በዚች በለጡን እንጂ ሶላቱ ጾሙም ላይም እኩል ነበርን አሉ። قال ነቢያችን ምን አሏቸው? أوليس قد جعل الله لكم ما تصدقون به፣ እናንተ ሰደቃ ልትሰጡት የምትችሉ ነገር አላህ አላደረገላችሁም እንዴ አሉ። ሰሃቦች ጠየቁ፣ ምንድነው እሱ አሉ። قال إن في كل تسبيحة صدقة፣ ሱብሃንአላህ በምትሏት እኮ ሰደቃ ናት፣ ሱብሃንአላህ በሉ አሏቸው። وفي كل تحميدة صدقة፣ አልሐምዱሊላህ አልሐምዱሊላህ የምትሉት ይህ ሰደቃ እኮ ነው። وفي كل تكبيرة صدقة፣ الله أكبر الله أكبر ዚክር የምታደርጉት ይህ እኮ ሰደቃ ነው። وفي كل تهليلة صدقة፣ لا إله إلا الله ያላችሁ ዚክር የምታደርጉት ይህም ሰደቃ ነው። وأمر بالمعروف صدقة ونهي عن المنكر صدقة፣ በጥሩ ማዘዝ ከመጥፎ መከልከል ሰዎችን ይህም እኮ ሰደቃ ነው፣ ብር ባይኖራችሁም። ከዚህም አልፎ ምን አሏቸው? وفي بضع أحدكم صدقة፣ አንዳችሁ ባለቤቱ ጋር በሚያደርገው ግንኙነት ሰደቃ ነው አሉ። ሰሃቦች ተገረሙና ያ ነቢይ አላህ አሉ፣ አንድ ሰው እንዱ ከባለቤቱ ጋር ስሜቱ በገፋው አብሮ ተገናኝቶ እንዴት ሰደቃ ይኖረዋል አሉ። ነብዩ ምን አሉ? ለወضعه في الحرام፣ ሐራም ላይ ቢጥለው ወንጀል ውስጥ አይወድቅም ነበር እንዴ? ወንጀል ይጻፍበት ነበር አይደለምን እንዴ አሉ። አዎን አሉ። ኢዘን ሐላል ቦታ ላይ ሐላል ሚስቱ በኒካህ ባገባት ሚስቱ ላይ ስላዋለው ስሜቱ እንደ ሰደቃ ይጻፍለታል አሉ። እነዛ ፉቀራኡል ሙሃጅሪን ተደስተው ይላል አቡ ዘር ባስተላለፈው ሐዲስ ላይ ተደስተው ወደ ቤታቸው መጡ። ነገር ግን እነዚህ ሀብታሞች ይሄን ሐዲስ ሰሙና እነሱም ሰሩበት። በኸይር ማዘዝ ሱብሃንአላህ ማለት ፈገግ ማለት ይሄን ሲሰሩ እነዚህ ምስኪን ድሃዎች አሁንም በአጅር ተወዳደሩ ብለው መጡ። እንደኛ እንዳሁኑ በህንጻ አይደለም ውድድራቸው፣ በአጅር ሊቀድሙ ነው። ፈረጃ ፉቀራኡል ሙሃጅሪን እነዛ ደካሞች ድሃዎች ሙሃጅሮች መጡና ለነብዩ ምን አሏቸው? ያ ነብይ አላህ እርሱ ያሉልን ሐዲስ እኮ እነዚህ ሀብታሞችም ሰሙና ሰሩበት፣ አሁንም በለጡን አሉ። ቃል ነብይ እዚህ ጊዜ ምን አሉ? ذلك فضل الله يؤتيه من يشاء፣ ይህማ ምን አደርጋለሁ የአላህ Subhanahu Wa Ta'ala ጸጋ ነው፣ አላህም ለፈለገው ይሰጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢዘን ሰደቃ መጃሉ ሰፊ ነው፣ ትልቅ በር ነው ያለው። በኢኮኖሚ ባችን ሱብሃንአላህ በል፣ ፈገግ በል፣ ብርህንም ስጥ ኢንሻአላህ። ሌላው ቁርአን ላይ በሰደቃ ስም የተጠራው ዘካ የሚባለው የእስልምና አራተኛው ማዕዘን ነው። አላህ Subhanahu Wa Ta'ala ቁርአን ላይ خذ من أموالهم صدقة፣ ሰደቃ ተቀበላቸው ያኒ ከገንዘቦቻቸው ዘካ ውሰድ ሲል በሰደቃ ስም ጠርቶታል። ኢነማ الصدقات ሲል ደግሞ ጠርቷል። ሰደቃ እኮ ዘካ እኮ የሚገባቸው ለነዚህ ነው ሲል አላህ ይከፋፍለዋል። በሰደቃ ስም ስለተጠራ ነው። ስለዚህ ዘካ ትልቁ ርዕስ ነው። وهي ركن الرابع من أركان الإسلام። ዘካ ከእስልምና ማዕዘንቶች ውስጥ አራተኛው ነው። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة። ዘካ አራተኛው ማዕዘን ነው የእስልምና ትልቅ ደረጃ አለው። ذكر مع الصلاة كثيرا ትልቅ ቦታ ከሚሰጠው ሶላት ጥግ ብዙ ጊዜ አብሮ ተጠቅሷል። 82 ቦታ ላይ ቁርአን ውስጥ ወኢቃም الصلاة ወኢታእ الزكاة እያለ አላህ Subhanahu Wa Ta'ala ጠቅሶታል። ከሶላት ጥግ መጠቀሱ ትልቅነቱን ያመላክታል። ዘካ የሚባለው እንደ ሰደቃ ተጠውዕ አይደለም፣ የድሆች ሀቅ ነው። አንተ ዘንድ እኔ ዘንድ ያለ የድሆች ንብረት ነው፣ ግዴታችን ነው ዘካ መስጠት። ዘካ በሁሉም የንብረት አይነት ላይ ይወጅብብናል። በስርዓት እንከታተለው። ነገር ግን አላመን ተጂቡ ዘካ፣ ዘካ ግን የሚያወጡ እነማን ናቸው? በእነማን ላይ ነው ዘካ ግዴታ? አላ ኩሊ ሑር ሙስሊምን የምሊኩ ኒሳብ። ዘካ ግዴታ የሚሆነው በእያንዳንዱ ሙስሊም ከባርነት ነፃ በወጣ ሙስሊም። ግን ሌላው መስፈርት ደግሞ ምንድነው? ሙስሊም መሆኑ ብቻ አይደለም። ኒሳብ የሚባል የኢኮኖሚ ደረጃ አለ። የዘካ ሰው ለመባል ኒሳብ የሚባል እርከን አለ። የዘካ ሰው ይባል ዘንድ ያ ሰው ከዛ የደረሰ እንደሆን ነው። ኒሳብ እንግዲህ ለእያንዳንዱ ሰደቃ ለሚሰጣቸው ንብረቶች፣ ለአትክልቱም፣ ለማሩም፣ ለከብቶችም የተለያየ ኒሳቦች አሉ፣ ደረጃ አለ፣ የኢኮኖሚ መጠን። ዛሬ ግን የምናስተውረው ለወረቀት ብሮችና ለወርቅ ነው። ለሁለት ይሆናል። ምነው አብዛኞቻችን የምንገለገላቸው እነዚህን ስለሆኑ ማለት ነው። የወረቀት ብር ኒሳቡ የሚመዘነው በወርቅ ነው። አንድ ሰው በእጁ ላይ ያለው ሸቀጥም ይሁን ብሩ 85 ግራም ወርቅ ሊያስገዛው የሚችል ከሆነ ይህ ሰው የዘካ ሰው ይባላል። ተግባባን? 85 ግራም ሲባዛ በዘመኑ የወርቅ ለአንድ ግራም ዋጋ ሲባዛ ኒሳብ ሞላ ይባላል። ለምሳሌ አሁን ባለው ዘመናችን ላይ የወርቅ ዋጋ የአንድ ግራም ወርቅ ዋጋ 300 ብር ነው ብንል ምሳሌ ማለት ነው። 300 ብር ሲባዛ በ85 ግራም ወርቅ ስንት ይመጣል? በ85 ስናባዛው የአንዱ ግራም 300 ብር ነው ብለናል። ስንት ይመጣል? ወደ 26,000 አካባቢ። በኢኮኖሚ ደረጃ የእቃው ንብረት ይሁን በኪሱም ያለው ብር ይሁን ይሄን ያህል ብር ያለው ሰው የዘካ ሰው ይባላል። ዘካ ይወጅበታል። 5,000 ብር ያለው ሁላ ዘካ ይወጅበት። ኒሳብ የሚባል እርከን ደረጃ አለው። ኢንሻአላህ ዘካ የሚመለከታቸው ንብረቶች እነማን እነማን ናቸው? ወርቅ፣ ብር፣ አዝርዕት፣ ፍራፍሬዎች፣ የንግድ ሸቀጦች፣ የግብርና ምርቶች መሰል ማል ብር ሊባሉ ገንዘብ ሊባሉ የሚችሉ ነገሮች ዘካ ይወጅባቸዋል። አላህ ያለው خذ من أموالهم ገንዘብ ከተባለው ነገር ሁላ ሰደቃ ያዝ፣ ዘካን ያዝ ይላል። ማንኛውም ነገር ነው የምናተኩረው እንዳልኳችሁ በሁለቱ ነጥብ ብቻ ነው። አዝርዕቱን የእንስሳውን እንተዋለን። አንደኛው ምንድነው? የወርቅ ዘካ ነው። ብዙዎቻችን የምንጠቀም ዘካ ወርቅ ካለህ ዘካ ይወጅብብሃል። የወርቅ ዘካ ኒሷቡ ከየትኛው ኪሎ ጀምሮ ነው የሚወጅብህ? 85 ግራም ወርቅ ካለ በእጅህ ላይ አንተ የዘካ ሰው ትባላለህ። በአመት ውስጥ ካለህ ወርቅ ላይ 2.5% ታወጣለታለህ። አንተ 1 ግራም ወርቅ ሊኖር ይችላል በኢኮኖሚ መልኩ ያስከው፣ ግን መነሻው ስንት ነው? 85 ግራም ወርቅ ካለ ከዚህ ላይ በአመት 2.5% ትንሽ percent ነው መስጠት ግዴታ በአንተ ላይ ይሆንብሃል። ነገር ግን ይሄ ወርቅ ለጌጥነት ተይዞ ከሆነ ግን ሁለት መስፈርቶችን ካሟላ ዘካ አይወጅበትም። አንደኛ እቺ እንግዲህ በወርቅ ማጌጥ ለሴት ልጅ ቁርአን ያዘዘው ነው፣ ለወንድ ልጅ ሐራም ነው። አንዲት ሴት ልጅ ለጌጥነት ወርቅ ያዘች፣ እጇ ላይ የሆነ 50 ግራም፣ እዚህኛው 50 ግራም፣ ጆሮዋ ላይ 10 ግራም እንዲህ እንዲህ አድርጋ ወርቅ አጌጠች። ሲደመር ከ85 ግራም ሊበልጥ ይችላል። ለጌጥነት እስከያዘችው ድረስ አትከፍልበትም። ይሄን ወርቅ ዘካ አታወጣበትም። ሁለተኛ የምታደርገው ጌጥ የተንዛዛ መሆን የለበትም። ለእጇ ግማሽ ኪሎ፣ ለዚህኛው ሩብ ኪሎ፣ የተንዛዛ የተዝረከረከ መሆን የለበትም። የመጀመሪያው ለገንዘብ መያዣነት ያልያዘችው መሆን አለበት። እንደምናየው አሁን አንዳንድ እህቶቻችን ከጅዳ ሲመጡ የያዙትን 50 ሺህ ብር 100 ሺህ ብር በባንክ ከምንልከው በዶላር ከምንቀይረው የወርቅ ቀበቶ ያሰሩበታል። ያሰሩበትና ይዘውት ይገባሉ አገራቸው። ይሄ ለጌጥ አይደለም፣ ለብር መያዣ ነው። ይሄን ቤቷ ካስቀመጠችው በአመት 2.5% ማውጣት ከዛ ወርቅ ላይ ግዴታ ይሆንባታል። ለጌጥነት ይዛው ግን በጣም ያልተንዛዛ ከሆነ ችግር የለም ኢንሻአላህ። ሁለተኛውና ዋናው የትምህርቱ ርዕስ ምንድነው? የንግድ ሸቀጥ ዘካ ነው።
አላህ Subhanahu Wa Ta'ala ሙእሚኖችን ነግደው እንዲያድሩ፣ እንዲያተርፉ፣ እንዲስተዳደሩ ፈቅዶላቸዋል። ወአሐለ ላሁ አልበይዐ ወሐረመ ሪባ ፈቅዶላቸዋል። ለዚህ ለፈቀደላቸው ጸጋ ምስጋና ይሆን ዘንድ ንግድ የምንነግድ ሰዎች አላህ Subhanahu Wa Ta'ala ካለን የንግድ ኢኮኖሚ እንድንለግስ አላህ Subhanahu Wa Ta'ala ያዘናል። የቁሉ መውላ ዐዘ ወጀል ቁርአን ላይ አላህ ምን ይላል? ያ አዩሃ الذين آمنوا እናንተ ያመናችሁ ምእመናን ሆይ አንፊቁ ሚን ጠይባት ማ ከሰብቱም ከሰራችኋቸው ነግዳችሁ ካተረፋችሁት ንብረት ዘካን ስጡ ይለናል። وقد فسر إمام المجاهد هذه الآية يا عبد الله بن عباس ታላቁ ደረሰ ኢማም አልሙጃሂድ ما كسبتم የሚለው ሲፈስሩ አይ عروض التجارة የንግድ ሸቀጥ ማለት ነው። አላህ Subhanahu Wa Ta'ala ለንግድ ካዘጋጇቸው ሸቀጦች ዘካ አውጡለት ይለናል ቁርአን ላይ። وفي حديث قال سمورة بن جندب، سمورة بن جندب حديث ለምን ይላል? قال كان رسول الله صلى الله عليه وسلم يأمرنا أن نخرج الصدقة من الذي نعده للبيع رواه أبو داود። ሰሙራ ባስተላለፈው ሐዲስ ለምን ይላል? የአላህ መልእክተኛ እኮ ለንግድ ከምናዘጋጀው ሸቀጥ ላይ ዘካ እንሰጥ ዘንድ ያዙን ነበር ይላል። እዚህ ለንግድ የምንሸቅጠው ሸቀጥ ላይ ደምረን አስበን ዘካ ማውጣት ይኖርብናል። እንዴት ነው አወጣጡ እንመለከተዋለን። ኢማሙ አልቡኻሪም ሰሒህ ቡኻሪ በሐዲሳቸው ላይ ባብ ሰርተውታል። ባቡ ዘካ ላይ የንግድ ሸቀጦች ዘካ እንደሚመለከተው ጠቅሰዋል። ሰሒህ ኪታባቸው ላይ استدلال ያደረጉትም ይሄን አያት ነው። ያ አዩሃ الذين آمنوا አንፊቁ ሚን طيبات ما كسبتم የሚለው ነው። ስለዚህ ከንግድ ሸቀጦች ዘካ መስጠት ዋጅብ ግዴታ ነው። አላህ ግዴታ አድርጎብናል። የንግድ ሸቀጥ ዘካ ስሌቱ እንዴት ነው? ስሌቱ ይህን ይመስላል። አንደኛ ያ ያለ የንግድ ሸቀጥ ተደምሮ 85 ግራም ወርቅ ሊያስገዛ የሚችል ከሆነና ከዛ በላይ ከሆነ የዘካ ሰው ትባላለህ፣ ዘካ ታወጣለታለህ። ግን ተደምሮ 5 ግራም ወርቅ የሚያስገዛ ወይም ትንሽ 5,000 6,000 ከሆነ ዘካ አንተ አይወጅብብህም። ጎማ ጫማ ምናምን እየሸጥክ ማለት ነው። ነገር ግን ሱቅ ያለው ጨርቁ ወይም ልብስ ሊሆን ይችላል የምትሸጠው፣ አሊያም ቁሳቁስ ሊሆን ይችላል፣ የብረታ ብረት እቃዎች ሊሆን ይችላል። ሲደመር ከ85 ግራም ወርቅ በላይ ከሆነ 85 ግራም ወርቅ ሊያስገዛ የሚችል ከሆነ አንተ ዘካ ይወጅብብሃል ማለት። አወጣጡ እንዴት ነው? ቤት ያሉ ሸቀጦች ለምሳሌ ስኳር፣ ቡና የምትሸጥ ሰው ነህ እንበል። ያንን ትደምረዋለህ። ስትደምረው ያ ንብረትህ 100,000 ብር መጣ እንበል፣ ሱቅ ያለው ንብረት። ከዛ ብር ላይ ከ100,000 ብሩ ላይ 2.5% በአመት ታወጣለታለህ። ግልጽ ነው። ምናልባት ደግሞ አንተ ያለህ ንግድ ሸቀጥ ሲደመር ብረታ ብረት ሱቅም ሊሆን ይችላል፣ ተራ ሱቅም የችርቻሮ ሱቅ ሊሆን ይችላል፣ የልብስ ሱቅ ሊሆን ይችላል። ያን ዕቃ ታወርድና እያንዳንዱን ታስበዋል፣ ትደምረዋል። ስትደምረው 85 ግራም ወርቅ ማስገዛት የሚችልና ከዛ በላይ ከሆነ 2.5% በአመት ታወጣለታለህ። እንበል አንተ እቃውን ስትደምረው 200,000 ብር መጣልህ። ኪስህ ደግሞ ባንክ ያለህ ብር ደግሞ ሲደመር 200,000 ነው። ስለዚህ አንተ አሁን በአመቱ መጨረሻ ላይ 2.5% ለ400,000 ታወጣለህ ማለት ነው። ተግባባን? ወደ 10,000 ብር አካባቢ መሆኑ ነው ኢንሻአላህ። ነገር ግን በንግድ ዘካ አወጣጥ ላይ አንድ ሰዎች የሚሳሳቱ ስህተት አለ። ይህም ደግሞ ሙስተፋዳ የሚባል አለ። ድንገታዊ ምርት አገኘው፣ ድንገት የሚመጣ ገንዘብ አለ። ለምሳሌም በል አንተ ዘካ የምታወጣው በአመቱ መጨረሻ ረመዳን ላይ ነው። ረመዳን ሊገባ ሲል ሁሌ ዘካ ታወጣለህ። ስለዚህ አንተ እጅ ላይ ያለ ብር 100,000 ብር ነው። የሱቅ ዕቃ ስትደምረው ደግሞ 100,000 ብር ነው። ረመዳን ከመግባቱ ወር በፊት ሰው በስጦታ መልክ 200,000 ብር ሰጠ። ስለዚህ አንተ ይቺው 200,000 ብር ለረመዳን ወር ሲቀራት ነው ያገኘሁት፣ የዛሬ አመት ወር ሲቀረው ነው የማወጣለት አይባልም። በአመቱ ሲሞላው ካለህ ንብረት ጋር ደምረህ ነው የምታወጣው። የሱቅህ ንብረት እቃው ሸቀጡ 100,000 ብር ነው። ኪስ ላይ 100,000 ብር አለ፣ ሲደመር 200,000 ብር። ስለዚህ በስጦታ መልክ ወይም ስንት አገኘ? 200,000 አገኘ። ዘካ ስንት ታወጣለህ ማለት ነው? ሹክር ነው ለአላህ 2.5% ለ400,000 ብሩ ታወጣለህ ማለት ነው። ግልጽ ነው። በጣም ቀላል። ይሄ ሙስተፋዳ ይባላል። በዚህ መልኩ ነው የምናካሂደው። ነገር ግን ሁሉም ንብረቶች የሰውየው ዘካ ይወጅብባቸው። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? ليس على المسلم في فرسه ولا عبده صدقة። በአንድ ሙስሊም ላይ እኮ በሚጋልበው ፈረስ፣ በሚያስተዳድረው በሚያግዘው ባሪያው ላይ ሰደቃ ያወጣለትም ይላሉ። ስለዚህ አንድ ሰው ለሚነዳው መኪና ሰደቃ አያወጣም፣ ለሚሰራበት ቢሮ ሰደቃ አያወጣም፣ ለሚነግድበት ሱቁ ሰደቃ አያወጣም፣ ለሜሽኑ ለሚያመርተው ሜሽኑ ሰደቃ አያወጣም፣ ለምርቱ ነው እንጂ የሚያወጣለት።
ተግባባ? ለሱቁ አይደለም ያወጣለት፣ ሱቁ ላይ ለተቀመጡት ንብረቶች ያን ትደምርና ለድምሩ 2.5% በአመት አንድ ጊዜ ታወጣለታለህ ማለት ነው። ግን ዘካ ለነማን ነው የሚሰጠው? ዘካ ያገኘው ሰው ደስ ስላለ ነው እንደሚሰጠው? ላ፣ አላህ Subhanahu Wa Ta'ala ራሱ ነው ዘካ የሚገባ ሰዎችን ቁርአን ላይ ያሰፈረው። የቁሉ መውላ ዐዘ ወጀል፣ አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? አላህ Subhanahu Wa Ta'ala ምን ይላል? ኢነማ الصدقات ሰደቃ ዘካ እኮ የሚሰጣቸው ሰዎች ይላል للفقراء والمساكين ለችግረኛና ለረሃብተኞች ነው። والعاملين عليها ዘካን በመሰብሰብ ለሚሰሩ ሰዎች፣ والمؤلفة قلوبهم ነዛ ልባቸው እስልምና ለሚላመዱ ሰዎች፣ وفي الرقاب ሰዎችን ከባርነት ቀንበር ለማውጣት፣ والغارمين በዕዳ ለተያዙ ሰዎች፣ وفي سبيل الله በአላህ መንገድ ላይ ለሚታገሉ ሰዎች፣ وابن السبيل መንገድ ለተቋረጠበት መንገደኛ፣ فريضة من الله ከአላህ Subhanahu Wa Ta'ala የተደነገገ ጉዳይ ነው። والله عليم حكيم አላህ ደግሞ አዋቂና ጥበበኛ ነው ይላል ሱረቱ ተውባ ላይ። አላህ Subhanahu Wa Ta'ala እነዚህን ስምንት ሰዎችን ራሱ ጠቀሳቸው፣ ለማንም እጅ አልሰጠም። በዝርዝር እናያቸዋለን። للفقراء والمساكين ዘካ መጀመሪያ የሚሰጣቸው للفقراء والمساكين። ፈቂር ማለት ድሃ ማለት ይላሉ ኢማም አጠበሪ ተፍሲራቸው ላይ፣ ድሃ ማለት ሰው የማይጠይቅ ረሃቡን በሆዱ ይዞ ችግሩን በቤቱ ይዞ የቀረ ሰዎች ናቸው። ሰው መጠየቅ አይወድም። ምስኪን የሚባሉ ግን በየመርካቶ በየሱቁ የዞሩ ረህመት አድርጉልኝ የሚሉት ናቸው። የፈቂርና የምስኪን ትርጉም ይሄ ነው። ሁለቱም ግን አንድ የሚያስማማቸው ነጥብ አለ። በቀን ውስጥ ለኑሯቸው የሚሆን በቂ ኢኮኖሚ የላቸው። ለነዚህ ዘካ ይሰጣቸዋል። ዘካ መጀመሪያ የሚሰጣቸው ግለሰቦች እነዚህ ናቸው። ሁለተኛው ወለዓሚሊን ዐለይሃ ዘካን በመሰብሰብ ላይ እስላማዊ መንግስት ላይ ሲኖር ዘካ በመንግስት ነው የሚሰበሰበው። ያን የሚሰበስቡ ግለሰቦች አሉ። ሀብታም እንኳን ቢሆኑ ለነሱ በሰራተኝነታቸው የዘካ ድርሻ ይደርሳቸዋል። ነገር ግን ዑለማዎች እንደሚሉት እነዚህ ሰዎች ሙስሊም መሆን አለባቸው ሰራተኞች፣ ሁለተኛ ታማኝ መሆን አለባቸው፣ የድሃ ንብረት ነውና የሚሰበስቡት። ሶስተኛ ብቃት ሊኖራቸው ይገባል። ሐፊዙን ዐሊም ብቁ ሊሆኑ ይገባል። እነዚህ ሰዎች ሀብታምም ቢሆኑ ለነዚህ ሰዎች ሚሊዮንም ብር ቢኖራቸው ዘካን በመሰብሰብ ላይ ተቀጥረው እስከሰሩ ድረስ በቅጥሩ ይከፈላቸዋል። ወሙአለፈቲ ቁሉብሁም ልባቸውም ይላመዳል። እነዚህ ብዙ ካፊሩን ሙስሊሙንም ይከታል። ካፊሩ ይሁዳም ይሁን ነሳራ ወደ እስልምና እንዲገባ ዳር ላይ ተቀምጦ ከሆነ ዘካ ሲሰጠው ብር ካታለው ነው ወደ እስልምና ሊመጣ ይችላል። አሊያም አገር ላይ ድምፁ ተሰሚነት ይኖረውና ያን ብር ስትሰጠው እሱ ሲገባ ሌሎች ተከትለው ሊገቡ ይችላሉ። እንዲህ አይነት ሰዎች ለዳዕዋ የሚጠቅም ሰው አለ። አሊያ ደግሞ ሙስሊም ይሆንና ደካማ ልብ ይኖረዋል። ኤንጂኦዎች እነዚህ ሚሽነሪዎች መጥተው ትንሽ ዶቄትና ስንዴ ቢሰጡት ከእስልምናው ብር ሊያስወጡ የሚችል ደካማ ልብ ያለው ሙስሊም አለ። ለሱ ዘካ ይሰጣል እምነቱ ላይ እንዲጸና። አሊያም ደግሞ ካፊር የሆኑና ብር ቢሰጣቸው ከሸራቸው ያቆማሉ ተብሎ የሚታሰብ ከሆነ ለነዚህም ይገባቸዋል። አላህ Subhanahu Wa Ta'ala አምስተኛ ወፊ الرقاب ያለ አምስተኛ ዘካ የሚገባቸው ሰዎችን ከባርነት ቀንበር ነፃ ለማውጣት። እስልምና ሰዎችን ከባርነት ነፃ ለማውጣት ከሚጠቀምባቸው መንገዶች ውስጥ የዘካ ብር መስጠት ነው። መሬት ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ መሬት በባርነት ቀንበር ሰዎች የታሰሩበት ነው። የሰው ልጅ እንደ ዕቃ የሚለወጥ የሚሸጥበት ዘመን ነበር። ነብዩ መጡና ቁርአንም እየተከታተለ እየወረደ ባሪያን ነፃ ማውጣት ያለውን ፍትህ ተሳስቶ ሲምል እንዲህ ባሪያ ስጥ፣ እንዲህ አድርጎ ሲያፈጥር እንዲህ ብለህ ባሪያ ስጥ፣ አላህ Subhanahu ወተዓላ ፈለቅተሐመ العقبة ፈኩ ረቀባ ባሪያ መልቀቅ ነው እያለ እስልምና ነው የሰው ልጅ ከሰዎች ባርነት የአላህ ብቻ ባሪያ እንዲሆኑ ያሸጋገረው። ታሪክ ላይ ስንማር አብርሃም ሊንከን የአሜሪካው ፕሬዝዳንት ነው፣ ሰዎችን ከባርነት ነፃ ያወጣ በዚህ century ላይ እየተባለ ይወራል። لا والله እስልምና ነው ከሱም በፊት። እስልምና ቁርአን ላይ በዚህ መልኩ እያነሳሳ የዘካ ብር ሰጣችሁ ማስለቀቋቸው እያለ እስልምና ነው ከባርነት ቀንበር ያወጣቸው። ስለዚህ በባርነት የሚገዙ ሰዎች ይኖራሉ፣ ባሪያ ሆነው ለሰው የተሸጡ። ያ አሳዳሪው ብር አምጣ ለቅሃለሁ ካለ የዘካ ብር ይሰጠውና ነፃ ይወጣል ያ ሰው። ሱብሃንአላህ። ወልጋሪሚና እነዚህ ደግሞ በዕዳ የተያዙ ሰዎች ናቸው። አላህ Subhanahu Wa Ta'ala በስድስተኛ ደረጃ የጠቀሳቸው። ሰውየው የሚተዳደርበት በቂ ብር ሊኖረው ይችላል፣ ምስኪንም ፈቂርም ላይሆን ይችላል። ነገር ግን የሆነ ነገር ሰራለሁ ብሎ ተበደረና ዕዳ ውስጥ ወደቀ። 1 ሚሊዮን ብር በወር ግን 1000 ብር ያገኛል፣ ቤተሰቡን ያስተዳድርበታል። ያን ዕዳ ለመክፈል ከዘካ ብር ይሰጠዋል። በቂ ንብረት እንኳን ቢኖረው ማለት ነው። ዕዳ ውስጥ ገብቷል። አሊያም ሁለት ሰዎች ተጣሉና አንደኛውን ለማስታረቅ እኔ ብሩን እከፍልሃለሁ ተው ብሎ አስማማቸው።
ነገር ግን መክፈል አልቻለም። እርቁ ይፈለጋልና ዘካ ብር ተሰጥቶት ዕዳው እንዲከፍል ይደረጋል። ዕዳ ውስጥ ያሉ ሰዎች ወፊ ሰቢልላህ ለአላህ መንገድ ለሚደረግ ጥሪ ደግሞ አላህ በሰባተኝነት ጠየቀው። والمراد من سبيل الله العمل الموصل إلى مرضاة الله وجناته። في سبيل الله ማለት እንግዲህ ወደ አላህ ጀነትና ወደ ውዴታው የሚያዳርስ ማንኛውም ስራ የአላህ መንገድ ስራ ይባላል። ለነዚህ ደግሞ ግንባር ቀደም የሚሰጠው ጂሃድ ነው። በአላህ መንገድ ለሚደረግ ጂሃድ ዘካ ይሰጣል። መሳሪያ ለመግዛት ዘካ ይሰጣል። አሊያም ዒልምን ለማስፋፋት ዘካ ይሰጣል። እስላማዊ መድረሶችን ለመገንባት፣ ዩኒቨርሲቲዎችን ለመገንባት፣ ሚዲያዎችን ለመጠቀም፣ ቪሲዲዎችን ገዝቶ ለመበተን ዘካ መሰጠት ይችላል ኢንሻአላህ። ወብን ሰቢል አለ። እብኑ ሰቢል ማለት አላህ የመንገድ ልጅ አለ። ምን ማለት ነው? ሰውየው መንገድ ይወጣል፣ ሀብታምም ድሃም ሊሆን ይችላል። መንገድ ላይ ያለ ስንቅ ተቋረጠበት፣ አሊያ ሌባ ሰረቀው፣ አገሩ መድረሻ ብር ከዘካ ብር ሊሰጠው ይችላል። ሱብሃንአላህ። አላህ ሲያበቃ አንቀጹ ምን አለ? ፈሪደተን ሚነላህ፣ ከአላህ Subhanahu Wa Ta'ala የተወሰነ ድንጋጌ ነው። ወላሁ አላህ ዓሊም አዋቂ ነው፣ ለነማን እንደሚሰጥ ያውቃል። ሐኪም ጥበበኛ ነው። ለነዚህ በመሰጠቱ ያለውን ትሩፋት አላህ Subhanahu Wa Ta'ala ጠንቅቆ ያውቃልና። ነገር ግን እነዚህ ዘካ የሚሰጣቸው ሰዎች ናቸው። አብዛኞቻችን ግን ዘካ ለማይገባው ሰው እየሰጠን ወንጀል ውስጥ እንወድቃለን። ዘካ የማይሰጣቸውን ሰዎች እናያለን። አንደኛ ሀብታሞች ዘካ ይሰጣቸው። እሱና ቤተሰብ መግቦ ሊያደር የሚችል ሰው ዘካ ለሱ አይገባውም፣ ሐራም ነው። ለሱ ብሰጥ ቀዳ ይወጅብበታል። ሁለተኛ ሰርቶ ማደር የሚችል ወጣት ስራ እያለለት አልሰራም ብሎ የተቀመጠ ሰው ዘካ አይገባው። ይህ ድሆች ሐቅ ነው። ስራ አጥቶ ተቸግሮ ከሆነ ይሰጠዋል ስራ እስኪያገኝ ድረስ፣ አሊያ ግን አይገባውም። የቁሉ ነብዩ ሰለላሁ ዐለይሂ ወሰለም ነቢያችን ምን ይላሉ? ላ ሐዘ ፊሃ ሊገኒይን ወላ ሊቀዊይ ሙክተሲብ። ከዘካ እኮ ድርሻ የላቸውም። ቀዊይ ሙክተሲብ ሰርቶ ማደር የሚችል ኃይል ያለው ሰውና ሀብታም አይገባቸውም ይላሉ። ለሁለቱ አይሰጥም። ሶስተኛ ዘካ የማይገባቸው ሰዎች ዱዓ ላደርግ ነኝ ብሎ ስራ እያለለት የተቀመጠ ሰው፣ ጋርዶ የተቀመጠ ሰው ዘካ አይገባውም ይላሉ ኢማም ነዋዊ ረውዳ በሚባል ኪታባቸው ላይ። ሰውየው ሰርቶ ማደር እየቻለ እኔ የዱዓ ሰው ነኝ ብሎ ቁጭ እያለ ቤቱ ከተቀመጠ አይሰጠው። ነገር ግን በእድሜ ገፍተው አይነ በሲር ሆነው መንቀሳቀስ ካልቻሉ ይሰጣቸዋል። የዘካ ብር ሲሆን የዓመት ቀለባቸውን ነው የምንዘጋላቸው፣ የሌላ ሰው እጅ ከዛ ወዲያ እንዳያዩ አድርገን። ነገር ግን ዝም ብሎ ተቀምጦ ገና ለጋ ሆኖ መስራት እየቻለ የተቀመጠ ሰው ዘካ አይሰጠውም። ብትሰጥ ቀዷ እንደገና ይወጅብብሃል። አራተኛው ወላጆች፣ ያንተ እናት አባቶች ዘካ ካንተ አይገባቸው። ምነው እነሱን መንከባከብ መርዳት ያንተ ኃላፊነት ነው። ልትረዳቸው ነው የሚገባ እንጂ ከዘካ ብር ልትሰጣቸው የተከለከለ ነው። ሌላው ደግሞ አብዛኛው ሹብሃ የሚወድቅባቸው ምንድነው? ለሚስትህና ለልጆችህም ዘካ ይሰጥ። አንዳንዱ ለሚስት ብትሰጠው ይበቃል ሲሉ ትሰማል። አይበቃም። ሚስትህን ማስተዳደር ልጆችህን መንከባከብ ያንተ ኃላፊነት ነው። ለነሱ ይሄን ዘካ ብር ሰጣቸው ማለት አንተ ልትገዛላቸው የነበረውን ጫማ ነው የሚገዙት። ስለዚህ በተዘዋዋሪ አንተ ይሄን ብር ተጠቅመዋል ማለት ነው። ሐራም ለነሱም ለአንተም እየበላህ ነው። ኢብኑ ቁዳማ ሙግኒ የሚባሉ ኪታባቸው ላይ ይሄን በስፋት የዘረዘሩት። ለሚስትህና ለልጆች ዘካ አይገባም። ነገር ግን ዘካ ምን ያህል ይሰጥ ለሚለው ሁለት አይነት አሰጣጥ አለ። አንዱ ምንድነው? ለዛ ሰው ሽማግሌ ሆነው ወጥተው መስራት የማይችሉ ከሆነ የዓመት ቀለብ ትዘጋላቸዋል፣ ቁጭ ብለው ዒባዳ እንዲያደርጉ። አሊያ ግን ወጣት ሆኖ ተንቀሳቅሶ መስራት የሚችል ከሆነ 100 ብር 50 ብር አይደለም የሚሰጠው። የጋራጅ መስራት ፈልገው የጋራጅ ሜሽኖች መበየጃ እንዳለ ነው ገዝተህ የምትሰጠው። ሜሽኖችን ገዝተህ ለወደፊት ዘካ ማውጣት እንዲችል አድርገህ ነው የምትሰጠው። ሁለተኛው አሰጣጥ ይሄ ነው። በዚህ መልኩ መስጠት ይኖርብናል። ነገር ግን ዘካ መስጠት አለብን። ዘካ አልሰጥም ያለሳ ሱብሃንአላህ በጣም አስፈሪ አንቀጾችን ነው አላህ ያወረደው። አንደኛ መን ጀሀደሃ ፈሁወ ካፊር፣ እኔ ገንዘቤ ዘካ ማውጣት አይገባኝም ያለ ሰው ይከፍራል፣ በዲን እስላም ከእስልምና ይወጣል። ወመን ቀሰረ ፊሃ ያጎደለ ግን በአኺራም በዱንያም አላህ ከባድ ቅጣት ይቀጣዋል። በጣም የሚያስደነግጡ ሐዲሶችና ቁርአኖች ነብዩ ይናገራሉ። ወሰሐ ረሱልላህ ሰለላሁ ዐለይሂ ወሰለም ነቢያችን ምን ይላሉ? መን አታሁ አላሁ ማለን፣ አላህ Subhanahu Wa Ta'ala ንብረት ሰጥቶት ፈለም ዩአዲ ዘካ።